ተጠያቂ ዲያቆን ዮሴፍ ቁጥር ጥራ።
3።
ኢትዝልፎ ለአብድ ከመ ኢይጽላእከ አላ ዝልፎ ለጠቢብ ከመ ይወስክ ጥበበ በዲበ ጥበብ ያለው ዳዊት ነው።
ኢትዝልፎ።
ኢትዝልፎ ለአብድ ከመ ኢይጽላእከ አላ ዝልፎ ለጠቢብ ከመ ይወስክ ጥበበ በዲበ ጥበብ ያለው ዳዊት ነው።
ስሙን መጥራት አይቻልም ማለት ሐሰት ዳዊት አላለም።
እሺ፣ በትክክል ተመልሷል።
እሺ፣ ዲያቆን ዮሐንስ።
እሺ፣ 7።
7 ቁጥር።
ካህን በምድር ሲኖር ቁጥሩ በሰማይ ካሉ ነገደ መላእክት ነው።
እስኪ ድገሙልኝ።
ካህን በምድር ሲኖር ቁጥሩ በሰማይ ካሉ ነገደ መላእክት ነው።
እውነት።
በትክክል ተመልሷል።
ዙር ስንሄድ ዲያቆን መሐሪ ቁጥር
2።
ጥራልን። 2 ቁጥር።
ወይእዜኒ ክርስቶስ ቀደመ ተንስኦ እምኩሎሙ ሰብእ ምውታን። ወይእዜኒ ክርስቶስ ቀደመ ተንስኦ እምኩሎሙ ሰብእ ምውታን።
ወይ
እ? እ?
ቶስ።
ወይእዜኒ ክርስቶስ ቀደመ ተንስኦ እምኩሎሙ ሰብእ ምውታን።
ሐሰት።
በትክክል አልተመለሰም።
ዲያቆን መሐሪ።
እ?
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ነው የሚገኘው።
በየቦታው።
ቀጣይ።
ሙሌ ጠፋህ እኮ። ቀጣይ ቅዱስ ዮሐንስ ነው። ቀጣይ ሁለተኛ።
ያልተጠየቀ።
እሺ፣ ያልተጠየቀ ቁጥር 6፣ ቁጥር 8፣ ከዛ ከ8 ጀምሮ እስከ 15 ድረስ፣ እስከ 16።
እሺ፣ 6።
በብሉይ ኪዳን የመጀመሪያው ኖላዊ ኢያሱ ነው።
ሐሰት።
በትክክል ተመልሷል።
እሺ።
ቀጣይ።
ሙሌ ድምፅ አይሰማም።
ሙሌ አይሰማም እንዴ? ድምፅ አይሰማም። ሙሌ።
ሙሌ ምንድን ነው? ዮሴፍ ነው ቀጣይ።
ሙሌ እንዴት ነው?
ዮሴፍ።
አይሰማም እንዴ? እኔ የምናገረው አይሰማም?
አዎ፣ mute አድርገህ ነው ወይስ አይሰማም?
አሁን
አሁን ይሰማል።
አሁን ይሰማል። አሁን ይሰማል።
አሁን ይሰማል? እኔ እኮ የምሰማ እየመሰለኝ ነው።
አይ፣ አሁን ይሰማል።
እሺ፣ ዲያቆን ዮሴፍ።
እሺ።
ቁጥር ጥራ።
ቁጥር ጥራ።
ሶስት ነኝ እኮ ነው። እና በየሰዓቱ ነው የሚጠራው እንደ ቁጥሩ?
አዎ፣ በየሰዓቱ ነው የሚጠራው።
ሶስትማ ተመለሰ።
ተመለሰ እኮ።
ነው እንዴ?
ቅድም ሶስት ጠርተህ ነበረ፣ ራስህ ነበር የጠራኸው። እንደውም
Okay፣ ዝም ብሎ አይደለም ጥያቄ የሚወጣው። እሺ እንደዛ ከሆነ አልተግባባን ነበር።
አይደለም።
እሺ፣ ችግር የለውም። አንድ ተመልሳ ሁለት ሁለት አልተመለሰም። እሺ ስድስት ያልተመለሱ ነገሮች አሉ መሰለኝ።
ስድስት ተጠይቋል። ሰባትም ተጠይቋል። ከስምንት ጀምሮ ወደ ላይ ይቀጥሉ። ሁሉም ወደ ታች ያሉት ተጠይቀዋል።
እሺ ስምንት።
አንድ ኖላዊ ልጆቹን ስለ ዓለማዊ ኑሯቸው ማስተማር ዋና ተግባሩ ነው።
አንድ ኖላዊ
ልጆቹን የንስሐ ልጆቹን ስለ ዓለማዊ ኑሯቸው ማስተማር ዋና ተግባሩ ነው።
ያው ቀዳሚ ባይሆንም ሐሰት ግን ያው ማስተማር አለበት በተጓዳኝ ስለ ነፍስ እንጂ ሐሰት ነው የሚሆነው።
እሺ በትክክል ተመልሷል።
ይቅርታ እኔ በማልግባ ላይ ያላችሁ መመለስ አትችሉም። እድል ሲሰጣችሁ ብቻ ነው። ሚካኤል ፋንታዬ ዲያቆን ነህ?
እሺ፣ ሚካኤል ፋንታዬ።
ህጉን ስላላወቅክ መሰለኝ።
እሺ ዲያቆን ዮሐንስ።
እሺ እኔ ነኝ 10።
የአሁኑ ማለት ደርበው ነው የመለሱት ወይስ ተወዳድረው ነው?
ማን ነው?
የመለስኩት ነው የመለስኩት ችግር የለውም።
ዲያቆን ዮሴፍ?
ተደርቤ መጠየቅ ትችላለህ፣ ችግር የለውም።
ነው። እሺ በቃ እሺ
እኔ
እሺ አይ ማብራሪያ ሳይሆን እውነት ሐሰት ከሆነ እውነት ወይ ሐሰት ብቻ ነው የሚሉት።
እውነት ሐሰት ከሆነ እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት።
አብራራ ስለ አብራራ ላይ ሲጠየቁ እዛ ላይ እንዲህ ነው ብቻ።
እሺ ይቅርታ። እሺ አይ እኔ ሐሰት
ቀጣዩ ተጠያቂ ማን ናቸው?
እኔ ነኝ 10።
ዲያቆን ዮሐንስ።
እሺ ከ9 እስከ 16።
10።
ኃጢአት የተጀመረው በቃየል ነው።
ሐሰት።
በትክክል ተጀምሮ ተመልሷል።
እሺ በጣም መልካም ነው። ሁለት ሁለት ጥያቄ ለሁላችሁም ደርሷችኋል። ወደ ሶስተኛ ዙር ጥያቄ እንሸጋግራለን ማለት ነው። ዲያቆን መሐሪ ወጣ እንዴ? ዲያቆን መሐሪ ወጣ?
አዎ ወጥቷል።
ወጥቷል። አዎ።
እሺ እንደዛ ከሆነ ዲያቆን ቅዱስ ጋር እንምጣ።
እሺ።
ያልተጠየቁት
ከ12 እስከ 16።
11።
12።
እሺ በቀደመው ዘመን የቤተ ክርስቲያን አገልግሎት ዲያቆን ያጠምቅ ነበር።
ማለት ግልጽ አይደለም። በብሉይ ኪዳን ነው ወይስ በአዲስ ኪዳን?
በአዲስ ኪዳን።
ሐሰት።
በትክክል አልተመለሰም። መልሱ እውነት ነው። ፊልጶስ ዲያቆን አይደለም?
እሺ በጣም ጥሩ። እሺ
ወደ ቀጣይ።
ዲያቆን ዮሴፍ።
እሺ ቁጥር 100 ልሂድ እየነገራቸው የቀረ ከታች ጀምሬ።
ከ13 እስከ 16።
13።
ዘጠኝም አለ ከኋላ። እሺ 13 ተለአለ ብሂል አርገ ብሂል ውእቱ።
ተላአለ ብሂል
ብሂል አርገ ብሂል ውእቱ።
እወ እውነት።
በትክክል ተመልሷል ማለት ነው።
እሺ
ይቅርታ በማልገባው ያልተመለሱትን መምህር ያልቅብስ ወደታችን እናውርዳ።
9 እሺ 9 አለ ቆይ ገና ነው። ቅድም
እውነት ሐሰት ስለሆነ ይታወቃልና ወደ ማብራራቱ ጋር ስንመጣ ምርጫውና ማብራራቱ ጋር።
ይታወቃል።
እሺ ዲያቆን ዮሐንስ።
አሁን ያልነው በግዕዝ እዚህ ላሉት ከታች ላሉት ግዕዝ መስማት ለማይችሉት ከፍ ከፍ አለ ማለት አረገ ማለት ነው፣ ወይም አረገ ማለት ከፍ ከፍ አለ ማለት ነው ነው ያልነው በግዕዝ።
አንድ እዚህ ጋር ነው። ቅድም ደግሞ ኢትዝልፎ ለአብድ ከመ ይጽላእከ አላ ዝልፎ ለጠቢብ ከመ ይወስክ ጥበበ በዲበ ጥበብ ያልነው ዳዊት ነው ያለው ዳዊት አይደለም ያለው። ነገር ግን ወደ አማርኛ ስንመልሰው ሰነፍን አትምከር እንዳይጠላ፣ ብልህን ምከር በጥበብ ላይ ጥበብን ይጨምራል እንደማለት ነውና እና እንተረጉመዋለን ለማለት ነው።
ሐሰት የተባለ ነው መሰለኝ መምህር ይላሉት ከታች ከታች ሐሰት የተባለው።
አዎ አይ እሱ አዎ የተባለበትን ነውና አሁን ደግሞ ይሄኛው ደግሞ ተተርጉሟል። 13ኛው 9 9 ቁጥር 14 15 16።
16።
እሺ፣ ጸልዩ በእንቲአነ ንብል አመ ተፈጸመ ስርዓተ ቁርባን።
እስኪ መልሱልኝ።
ጸልዩ በእንቲአነ ንብል አመ ተፈጸመ ስርዓተ ቁርባን።
አልቦ ሐሰት።
እሺ፣ በትክክል ተመልሷል።
እሺ። አሁን ደግሞ ወደ ዲያቆን ቅዱስ እንሄዳለን ማለት ነው። አራተኛ ዙር ጥያቄ።
ስንት ቁጥር ነው ያልተመለሰው?
ቁጥር 9፣ ቁጥር 14፣ ቁጥር 15።
9።
እሺ፣ አንድ ኤጲስቆጶስ ከሀገረ ስብከቱ ውጪ ክህነት መስጠት ይችላል።
እውነት።
በትክክል አልተመለሰም። ሐሰት ነው መልሱ።
እሺ፣ ዲያቆን ዮሴፍ።
14።
አርገ በመለኮት ወኢአርገ በስጋ።
አኮ እውነት።
እሺ፣ እውነት በትክክል አልተመለሰም።
አርገ በመለኮት ቆይ
የቀረ ያልተጠየቀ የቀሩ ቁጥሮች ስንት ናቸው?
15 ነው መሰለኛ ያልተጠየቀው።
አራት ቁጥር አልተጠየቀም።
አራት ቁጥርም እሺ።
እሺ፣ 4።
አማኑኤል ብሂል እግዚአብሔር ምስሌነ።
እውነት።
በቃ በትክክል ተመልሷል።
በጣም ጥሩ። እሺ፣ እስካሁን ጥሩ እየሄደ ነው። ወደ ዲያቆን ቅዱስ እንሄዳለን። ስድስተኛ ዙር ማለት ነው።
አሁን ወደ ምርጫ ገብተናል ማለት ነው።
ወደ ምርጫ በቃ እውነት ሐሰት ጨርሰናል።
እውነት ሐሰት
ወደ ምርጫ እንገባለን።
አራት ናቸው አይደል ተጠያቂዎቹ በቋሚነት?
ሶስት ናቸው። አንደኛው ወጥቷል።
ሶስት ናቸው። 12 12 ምርጫ ስለሆነ በቃ ለሶስቱ አራት አራት ይደርሳቸዋል ማለት ነው።
አሁን ሶስት። እሺ፣ በጣም ጥሩ። እሺ። ዲያቆን ቅዱስ።
ቁጥር 5።
እሺ፣ አነ ውእቱ ኖላዊ ኄር ዘበአማን ያለው ማን ነው? ሀ ቅዱስ ጳውሎስ፣ ለ ኢየሱስ ክርስቶስ፣ ሐመርሃ ቅዱስ ኤፍሬም፣ መ መልስ የለም።
ለ።
በትክክል ተመልሷል።
እሺ፣ ሁለተኛ ዲያቆን ዮሴፍ ቁጥር።
እሺ፣ ስንት ነበር? ከአንድ ጀምሮ ነው አይደል? ይሄ ሌላ
ከአንድ ጀምሮ ነው ምርጫ ስለሆነ ከአንድ ጀምሮ።
እስከ 12።
አሁን የተጠራውን ይቅርታ ቁጥሩን ስላልሰማሁት።
5 ቁጥር ነው የተጠራው።
አንድ እኔ።
ከሚከተሉት አንዱ ከጥምቀት አፈጻጸም ስርዓት አይመደብም።
እሺ።
ከሚከተሉት አንዱ ከጥምቀት አፈጻጸም ስርዓት አይመደብም። ሀ መጽሐፈ ክርስትና መድገም፣ ለ አንብሮተ እድ ወይንም በተጠማቂው ላይ እጅን መጫን፣ ሐመርኋ መስተብቁ በእንተ ዶያን መድገም፣ መ ዓለማዊ ስሙን መጠየቅ፣ ሰ ሁሉም።
የማይመደብ ነው የሚመደብ ነው?
ደግሜዋለሁ እኮ ያዳምጡ እንጂ። ከሚከተሉት አንዱ ከጥምቀት አፈጻጸም ስርዓት አይመደብም። ሀ መጽሐፈ ክርስትና መድገም፣ ለ አንብሮተ እድ መፈጸም ማድረግ፣ ሐመርኋ መስተብቁ በእንተ ዶያን መድገም፣ መ ዓለማዊ ስሙን መጠየቅ፣ ሰ ሁሉም መልስ ነው።
ጥምቀት ነው ያሉኝ። ይቅርታ ስለሚቆራረጥ ነው እኔ ጋር ርዕሱን እንትኑ ምርጫውን አይደለም የጠየቅኩት፣ እንትኑ ርዕሱን።
ከሚከተሉት አንዱ ከጥምቀት አፈጻጸም ስርዓት አይመደብም። ሀ መጽሐፈ ክርስትና መድገም፣ ለ አንብሮተ እድ መፈጸም፣ ሐመርኋ መስተብቁ በእንተ ዶያን መድገም፣ መ ዓለማዊ ስሙን መጠየቅ፣ ሰ ሁሉም መልስ ነው።
እሺ፣ ዓለማዊ ስሙን መጠየቅ ግን ሁሉም አይሆንም። ዓለማዊ ስሙን መጠየቅ ልበለው። ጥያቄውን በምልክት ያዙልኝ።
አንዴ ይቅርታ። እሺ፣
ዓለማዊ ስሙን መጠየቅ አይጠበቅበትም ማለት ነው ካህኑ።
ሌላው ዲያቆን እሺ፣ ዲያቆን ዮሐንስ ቁጥር።
እሺ፣ 7።
እሺ፣ ቁጥር 7 ከሚከተሉት ሊቃውንት አንዱ በጉባኤ ኬልቄዶን ተጋድሎ ያደረገ ነው። ከሚከተሉት ሊቃውንት አንዱ በኬልቄዶን ጉባኤ ተጋድሎ ያደረገ ነው። ሀ አትናቴዎስ፣ ለ ቄርሎስ፣ ሐመርሃ ፍላቪያኖስ፣ መ ሁሉም።
ቄርሎስ።
በትክክል ተመልሷል።
እሺ፣ የምርጫ ሁለተኛ ዙር ጥያቄ ዲያቆን ቅዱስ ቁጥር ጥራለን።
4።
እሺ፣ ቁጥር 4 ከሚከተሉት አንዱ በሐዲስ ኪዳን የፍቺ ምክንያት ነው። የጋብቻ ጥያቄ ነው። ሀ ኢኮኖሚያዊ ምክንያት፣ ለ ዝሙትና ሞት፣ ሐመርሃ ጭቅጭቅ፣ መ መካንነት።
ዝሙትና ሞት።
በትክክል ተመልሷል።
እሺ፣ ዲያቆን ዮሴፍ ቁጥር ጥራ።
3 ተጠርቷል።
እሺ፣ ከሚከተሉት አንዱ ቅድመ መተጫጨት ስርዓት ውስጥ አይመደብም። ከሚከተሉት አንዱ በቅድመ መተጫጨት ስርዓት ውስጥ አይመደብም። ሀ የፈቃድ ስምምነት፣ ሀ ፈቃድ ወይም ስምምነት ባይኖር ችግር የለውም። ለ እድሜ፣ ሐመርሃ የስጋ ዝምድና አለመኖር፣ መ የሃይማኖት አንድነት።
የማይመደብ ነው አይደል?
ከሚከተሉት አንዱ
ቀጥሉ።
ከሚከተሉት አንዱ ቅድመ መተጫጨት ስርዓት ውስጥ አይመደብም። ሀ የፈቃድ ወይም የስምምነት አንድነት ባይኖር ችግር የለውም። ለእድሜ፣ ሐመርሃ የስጋ ዝምድና አለመኖር፣ መ የሃይማኖት አንድነት።
የስጋ ዝምድና።
በትክክል አልተመለሰም። መልሱ የሃይማኖት አንድነት ነው።
እሺ፣ ዲያቆን ዮሐንስ ቁጥር።
8 8።
ቁጥር 8 ከሚከተሉት አባቶች መካከል በኒቂያ ጉባኤ ሊቀ ጳጳስ የነበረው ሀ ኤዎስጣቴዎስ፣ ለ እለእስክንድሮስ፣ ሐመርሃ አትናቴዎስ፣ መ ሁሉም። ከሚከተሉት ሊቃውንት አባቶች መካከል በኒቂያ ጉባኤ ሊቀ ጳጳስ የነበረው ሀ ኤዎስጣቴዎስ፣ ለ እለእስክንድሮስ፣ ሐመርሃ አትናቴዎስ፣ መ ሁሉም።
እለእስክንድሮስ።
በትክክል ተመልሷል።
እሺ፣ ወደ ሶስተኛ ዙር ጥያቄ ዲያቆን ቅዱስ ቁጥር ጥራልን።
ያልተመለሱ።
ያልተጠየቁ።
9 10፣ 11፣ 12፣ ከዛ ቁጥር 2፣ ቁጥር 5፣ 5 ተመልሷል።
ያልተመለሱ።
ቁጥር 2፣ ከዛ ደግሞ ወደዚህ ቁጥር 6፣ ቁጥር 9፣ 10፣ 11፣ 12።
አራት ተጠይቋል እንዴ?
አዎ፣ አራት ተጠይቋል። ያውም አንተ ነበር የተጠየቀው ምስል።
እሺ፣ 2።
እሺ።
ቁጥር 2።
በተክሊል ስርዓት በስርዓተ ተክሊል አፈጻጸም የሚታዩ ምልክቶችና ስርዓቶች ምን ምን ናቸው ይላል። ሀ ቀለበት፣ ለ ነጭ ልብስ፣ ሐመርኋ የሚቀቡት ቅባ ቅዱስ፣ መ አክሊል፣ ሰ ሁሉም።
እንደገና።
በተክሊል ስርዓት አፈጻጸም የሚታዩ ምልክቶችና ስርዓቶች ሀ ቀለበት፣ ለ ነጭ ልብስ፣ ሐመርኋ የሚቀቡት ቅባ ቅዱስ፣ መ አክሊል፣ ሰ ሁሉም።
ሰ ሁሉም።
አዎ፣ በትክክል ተመልሷል።
ቀጣይ ዲያቆን ዮሴፍ።
እሺ።
ቁጥር ጥራ።
ማለት ያልተጠየቁ።
ከ9 እስከ 12።
9።
እሺ፣ ከሚከተሉት አንዱ የቀንዲል ዓላማ አይደለም፣ ወይም ከሚከተሉት አንዱ የስርዓተ ቀንዲል ዓላማ አይደለም። ሀ ለሕሙማነ ሥጋ የሚቀባ፣ ለድህነተ ነፍስ ድህነተ ሥጋ የሚሰጥ፣ ሐመርኋ ለግርማ ሞገስ፣ መ ሁሉም።
መ ሁሉም።
በትክክል አልተመለሰም። ለሕሙማነ ሥጋ የሚቀቡት፣ ለድህነተ ሥጋ እና ለድህነተ ነፍስ የሚሆን፣ ለግርማ ሞገስ የሚሆን ግን አይደለም ማለት ነው። ሐመር ውሃ ነበር መልሱ።
እሺ።
12።
ዲያቆን ዮሐንስ።
12።
እሺ፣ የንስሐ ዓላማ የሆነው የቱ ነው? ያልሆነው የቱ ነው? የንስሐ ዓላማ ያልሆነው የቱ ነው? ሀ መጸጸት፣ ለ ወደ ኃጢአት ግብር ለመመለስ ቃል መግባት፣ ሐመርኋ መንጻት፣ መ ኑዛዜ።
ወደ ኃጢአት ግብር ላለመመለስ ቃል መግባት። ለ።
እሺ፣ በትክክል ተመልሷል። ለመመለስ ነው።
እሺ፣ ሶስት ሶስት ዙር ደርሷችኋል። ዲያቆን ቅዱስ አራተኛ ዙር ጥያቄ ቁጥር ምረጥ።
ያልተጠየቀ።
ቁጥር 10፣ ቁጥር 11፣ ቁጥር
እሺ፣ 10።
በቅዳሴ ጊዜ ስንት ቡራኬያት አሉ? ሀ 21፣ ለ 41፣ ሐመርኋ 42፣ መ 7።
እስኪ እንደገና።
በቅዳሴ ጊዜ ስንት ቡራኬያት አሉ? ሀ 21፣ ለ 41፣ ሐመርኋ 42፣ መ 7።
አሌታ ውሃ።
21።
21።
በትክክል አልተመለሰም። ቡራኬያት 42 ናቸው። ቡራኬ አፍአ 21፣ ቡራኬ ውስጥ 21፣ በአጠቃላይ 42 ነው። አልተመለሰም።
እሺ፣ ቀጣይ ዲያቆን ዮሴፍ ቁጥር ጥራልን።
ቁጥር 6፣ ቁጥር 11።
ታች ልሂድ መሰለኝ። እሺ 6።
ከሚከተሉት መናፍቃን መካከል በኤፌሶን የተወገዘው ማን ነው? ሀ ንስጥሮስ፣ ለ ቄርሎስ፣ ሐመርኋ ሰባልዮስ፣ መ አርዮስ።
ይደገም እስኪ።
ከሚከተሉት መናፍቃን መካከል በኤፌሶን የተወገዘው ሀ ንስጥሮስ፣ ለ መቅዶኒዎስ፣ ሐመርኋ ሰባልዮስ፣ መ አርዮስ።
ንስጥሮስ።
በትክክል ተመልሷል።
የቀረችው 11 11 የቀረችው።
እሺ፣ ከሚከተሉት መካከል ስለ ሶስትነት ስለ ስላሴ ሶስትነት ትክክል የሆነው ሀ በስም፣ ለ በግብር፣ ሐመርኋ በአካል፣ መ መልሱ አልተሰጠም።
ገሙልኝ።
ከሚከተሉት መካከል ስለ ስላሴ ሶስትነት ትክክል የሆነው ሀ በስም፣ ለ በግብር፣ ሐመርኋ በአካል፣ መ መልሱ አልተሰጠም።
በአካል።
በትክክል አልተመለሰም። መልሶ የሚሆነው መልሶ አልተሰጠም ነበር። ስላሴ በስም በግብር በአካል ሶስት ናቸው። ቀጣይ።
እሺ፣ ቀጣይ ማብራራት ነው።
አብራራ ነው። 16 15 ጥያቄዎች አሉ። ሶስት ናቸው። አምስት አምስት ይደርሳቸዋል። 16ኛ እና 17ኛ ጥያቄዎች የቦነስ እና መለያ ጥያቄ ነው የሚሆኑት። ስለዚህ ፈታ ብለው አምስት አምስት ጥያቄ ይደርሳቸዋል።
እሺ። ስለዚህ አሁን ማብራራት ላይ ነው የምንገባው። ሶስተኛ ዙር ጥያቄ እንደማለት ነው። ከአንድ እስከ ስንት ይመርጣሉ?
ከ1 እስከ 15።
ከ1 እስከ 15። እሺ፣ አሁን አብራራ ነው የምትመልሱልን። ዲያቆን ቅዱስ ከ1 እስከ 15 ቁጥር ጥራ።
ነጥብ አያያዙስ እንዴት ነው? ማለት የማብራራት የእውነት ሐሰትና የምርጫ እኩል ነው ነጥብ አያያዛቸው ወይስ ልዩነት አለው?
እናንተ ከመለሳችሁ በኋላ እኔ እያንዳንዱን መልሱን እዚሁ ላይ አብራራለሁ።
ነጥብ አያያዛቸው እኩል ነው ወይስ
ለሌላውም audience ለሌላውም ከታች ለሚከታተለው።
እኩል አይደለም። ነጥብ አያያዙ እኩል አይደለም።
አይ ማብራሪያውን ሳይሆን ነጥብ አያያዙ
ይሄ የአሁኑ ከአምስት ከአምስት ነው የአሁኑ ማብራራት ላይ አንድን ጥያቄ በደንብ 5 ነጥብ አለው አንድ ጥያቄ።
አንድ ጥያቄ አምስት ነው የሚይዘው። እሺ 5 ቁጥር።
5 ቁጥር። እሺ፣ የጥምቀት ስርዓት አፈጻጸምን አብራራ።
የጥምቀት ስርዓት አፈጻጸም።
አዎ አብራራ። እንዴት ነው የጥምቀት ስርዓት አፈጻጸም?
ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት ስርዓት አፈጻጸም የሚፈጸመው ያው ወንድ ልጅ በተወለደ በ80 ቀኑ፣ ሴት ልጅ በተወለደች በ80 እንትን ወንድ በ40 ቀን ሴት በ80 ቀኗ ነው የሚፈጸመው። ያው ማለት ቤተክርስቲያን ይመጣሉ። ያው መጀመሪያ ያው ስርዓተ ማለት ክርስትና ማለት ስርዓተ ቅዳሴ የጸሎተ አኮቴት ይደረጋል። ከዛ በኋላ ያው እስከ ጸሎት ሃይማኖት ከተሄደ በኋላ ካህኑ ያው አሐዱ አብ ቅዱስ ብሎ እንትን ይልና ይባርክና ካህኑ ዲያቆኑ ይዞለት ማለት ህፃኑን ወይ ህፃኗን ዲያቆኑ በአሰግደ ከባብ አሰግደ ከወልድ አሰግደ ከመንፈስ ቅዱስ ብሎ ካሰገደ በኋላ ለካህኑ እንትን ይላል። ከዛ ካህኑ አጠመቀ ኪባብ ወይም አጠመቀ ከባብ ብሎ ካጠመቀ በኋላ ያው ለክርስትና ማለት እንደየቦታው ሊለያይ ይችላል። ክርስትና የሚያነሳ ወይም የክርስትና እናት አባት ካለ ዲያቆኑ ካስጠመቀና ማለት ካህኑ ካጠመቀ በኋላ ለክርስትና እናት ወይም ክርስትና አባት ከመሰጠቱም በፊት ያው ንፍቁ ካህን ደግሞ ማለት እንትን ቅባ ቅዱስ ይቀባል። ከዛ በኋላ ያው የክርስትና አባት ወይ ክርስትና እናት ጋር ይሰጥና እነሱ እጅ ላይ ሆኖ ደግሞ እንትን ክር ማዕተብ ይታሰርለታል ማለት ነው፣ ወይ ይታሰርላታል። ይሄን ነው የሚመስል።
እሺ፣ ዳኛው ዳኝነት እንዲሰጡ እኔ መልሱን አነባለሁ።
እሺ።
የጥምቀት ስርዓት አፈጻጸም በውሃው ላይ በመጀመሪያ መጽሐፈ ክርስትና ይደገማል። ሁለተኛ መስተብቁ በእንተ ድውያን ይባላል። ሶስተኛ አንብሮተ እድ እጁን በተጠማቂው ላይ ካህኑ ይጭናል። ከዚያም ስመ ክርስትና ይሰይማል የሚል ነው። እንግዲህ በፈሳሽ ውሃ ወይም በጥልቅ ውሃ መሆኑ፣ ቄስ ወይም ኤጲስቆጶስ ማድረጉ፣ በስላሴ ስም በአብ በወልድ በመንፈስ ቅዱስ ስም መሆኑን ፍትህ መንፈሳዊ አንቀጽ 3 ወይም ረስጠብ 3 ላይ እናገኘዋለን።
ስለዚህ መልሱን በትክክል አልመለሰውም ወይስ መልሶታል?
ተውኩኝ እኮ ነው ያነበብኩኝ መልሱን።
እሺ ቆይ፣ እሺ ወደ ቀጣይ እንሂድና ሁለተኛ ተጠያቂ ዲያቆን ዮሴፍ ቁጥር ጥራልኝ።
7።
ቁጥር 7። እሺ። የቁርባን ስርዓት ቅደም ተከተል፣ የቁርባን ስርዓት ቅደም ተከተል ወይም ተራ እንዴት ነው? አብራራ።
መልካም። በመጀመሪያ በ40ና በ80 የተጠመቁ ህጻናት ወንድየው ይቀድማል። ከዛም ሴቷ ትቀድማለች ወይም ደግሞ ከወንዱ ቀጥላ ወይም ትቆርባለች። ሲቀጥል ሌሎች ህፃናቶች ይቆርባሉ። ህፃናቶች ከቆረቡ ወንድ ህፃናቶች ይቆርባሉ። ወንድ ህፃናቶች ከቆረቡ የካህኑ ሚስት ትቆርባለች። የካህኑ ሚስት ከቆረበች የዲያቆን ሚስት ትቆርባለች። የዲያቆን ሚስት ከቆረበች በኋላ መነኮሳት ወይም ደግሞ እነዚህ አረጋውያን ይቆርባሉ። አረጋውያን ከቆረቡ ቅደም ተከተሉ እዛ ወንዶች፣ ከዛ ወንዶች ከቆረቡ ሴቶች ይቆርባሉ ማለት ነው።
አሁንም በድጋሚ መልሱን አነባለሁ።
እሺ።
የቁርባን ስርዓት ተራ ወይም ቅደም ተከተል መጀመሪያ ሊቀ ጳጳስ፣ ቀጥሎ ጳጳሳት ወይም ኤጲስቆጶሳት፣ ቀጥሎ ቆሞሳት፣ ቀጥሎ ቀሳውስት፣ ዲያቆናት፣ ንፍቀ ዲያቆናት በቤተ መቅደስ። ይሄን አልመለሱም። ከዚህ በኋላ ደግሞ በውጭ ክርስትና የተነሱ ሕፃናት ይሄ ተመልሷል። ደናግል፣ የቀሳውስት ሚስቶች፣ የዲያቆናት ሚስቶች፣ መነኮሳት፣ መነኮሳያት እና ምዕመናን ናቸው። እንግዲህ በተርታ በተራ ከላይ እስከታች ድረስ ማለት ነው።
እሺ፣ እናመሰግናለን። የመጨረሻው ዲያቆን ዮሐንስ ወደ አንተ ጋር ደግሞ ቁጥር ምረጥ።
3።
ቁጥር 3። እሺ፣ ቅዳሴ ቤት የሚባል በተለምዶ ወይም አዲስ ቤተ ክርስቲያን ሲባረክ እንዴት ይከበራል? ምን ምን ይደረጋል የሚለውን ያብራሩ።
እሺ፣ መጀመሪያ ያው ህንጻ ቤተክርስቲያኑ ተሰርቶ እንዳለቀ ጽላቱ በፓትርያርክ ወይም በሊቀ ጳጳሱ ተባርኮ ወደ ቤተክርስቲያን ይገባል። ከዛ በኋላ ቤተክርስቲያንን የሚነካ እንትን ስርዓተ ማሕሌት ይደርሳል። ማሕሌቱ በዛ ይፈጸማል። ከዛ ቅዳሴ ይቀደሳል። መጀመሪያ እንዳመጡ ግን ጽላቱ እንደመጣ 3 ጊዜ ቤተክርስቲያኑን ከዞረ በኋላ ነው ወደ ውስጥ የሚገባው። በጳጳሱ መንበሩ ተባርኮ በሊቀ ጳጳሱ ጽላቱ ታቦቱ ይቀመጣል። ከዛ በኋላ ስርዓተ ማሕሌቱ ቤተክርስቲያንን ልክ የሰኔ ማርያም አይነት ማለት ነው።
ስርዓተ ማህሌቱ ይደርሳል፣ ቅዳሴ ይቀደሳል። እንደዛ ነው።
እሺ መልሱን አነባለሁ። በመጀመሪያ ኤጲስቆጶስ ወይም ጳጳስ እንደተባለው ይቀርባል። ሰባት ልዑካን ዲያቆናትና ቀሳውስት አብረውት ይሆናሉ ይላል። ጥያቄው የዲያቆናት ስለሆነ ወደፊትም ቀሳውስት ስለሚሆኑ እንዲያስተባብር ነው። ሁለተኛው ደግሞ የእግዚአብሔር መንፈስ ቅዱስ ማህተም የሆነው ሜሮን ይቀርባል። ሶስተኛው እሳቸው ጠቅሰዋል፣ በዕለቱ ቅዳሴ ይቀደሳል። አራተኛ ወንጌለ ዮሐንስ ይነበባል። ይሄ ነው መልሱ።
እሺ። ወደ ሁለተኛ ዙር ማብራራት ላይ ዲያቆን ቅዱስ ቁጥር ምረጥልን።
ያልተጠሩት ያልተመለሱት
ጥያቄ ቁጥር 1፣ ጥያቄ ቁጥር 2፣ ጥያቄ ቁጥር 4፣ ጥያቄ ቁጥር 6፣ ጥያቄ ቁጥር ከ8 እስከ 15።
2።
እሺ በመጽሐፍ ቅዱስ ጥምቀት ተብሎ የተፈጸሙ ጥምቀቶች አሉ። በብሉይ ኪዳንና በሐዲስ ኪዳን አስረዳ ይላል። ጥምቀት እንዴት ነው?
ጥምቀት
አዎ።
ለምሳሌ አሁን በብሉይ ኪዳን የነበረው እንደ ጥምቀት ሲቆጠር የነበረው እንደ ግዝረት ነው ማለት ነው። ግዝረት ጥምቀትን ሲተካ የነበረው ግዝረት ነው። ከዛ በአዲስ ኪዳን ደግሞ ግዝረትን የተካው ጥምቀት ነው። ለምሳሌ አሁን በሐዋርያት ሥራ ምዕራፍ 8 ላይ መሰለኝ ያለው የፊልጶስ ቅድም የኢትዮጵያውን ጃንደረባ ያጠመቀው ማለት ነው። ባኮስ ነው የሚባለው፣ እሱን ያጠመቀው በሐዲስ ኪዳን የሚጠቀሰው እሱ ነው። እና በብሉይ ኪዳን ግዝረት ነው፣ በአዲስ ኪዳን ጥምቀት። ይሄን ይመስላል።
በቃ ጨረሱ። መልሱን እናገራለሁ ማለት ነው። ሶስት አይነት ጥምቀት ነው በመጽሐፍ ቅዱስ የተነገረው። የመጀመሪያው የመንጻት ወይም የማንጻት ጥምቀት ተብሎ አይሁድ የሙሴን ሕግ የተላለፈውን ሰው ከጉባኤ ካስወጡ በኋላ ወደ ጉባኤው ሲመለስ የመንጻት ጥምቀት ይጠመቅ ነበር። ዘሌዋውያን ላይ ተጽፏል። ይሄ የመጀመሪያው ነው በመጽሐፍ ቅዱስ ታሪክ። ሁለተኛው ደግሞ የንስሐ ጥምቀት፣ የዮሐንስ ጥምቀት፣ እኔ ለንስሐ በውሃ አጠምቃችኋለሁ ያለው የዮሐንስ ጥምቀት ልጅነትን የማያሰጥ ጊዜያዊ ንስሐ የሚሆን ነበረ። ሶስተኛው የጌታ ነው። ለአርአያ ለአብነት ተጠመቀ። በእሱ አምሳል እኛ ስንጠመቅ ደግሞ ልጅነትን እናገኛለን። እኛ እሱ አብነት የሆነን የልጅነት ጥምቀት ተብሎ ይመደባል ማለት ነው። ቀጣይ።
እሺ፣ ቀጣይ ዲያቆን ዮሴፍ።
1።
እሺ፣ ጥያቄ ቁጥር 1 ቤተ ክርስቲያን ማለት ምን ማለት ነው? አብራራ ይላል። በስንት መንገድ ይተረጎማል እንደማለት ነው።
እሺ፣ ቤተ ክርስቲያን ማለት በሶስት ይተረጎማል። የመጀመሪያ የክርስቲያኖች ስብስብ ወይም ደግሞ ግላዊ አንድ ምዕመን ወይም ደግሞ ህንፃ ቤተ ክርስቲያን ይባላል ማለት ነው። እንግዲህ በቅድስት ቤተክርስቲያን የሚፈጸሙ ያው ብዙ አምልኮቶች እንዳሉ ግን ዞሮ ዞሮ በሶስት ይከፈላል። ስርዓቱም በዚህ ወይም ልቀጥል ነው። ክፍሉን ብቻ ነው የተጠየቁኝ።
በቃ ቤተ ክርስቲያን በእኛ በቅድስት ቤተ ክርስቲያናችን አስተምህሮ መሰረት በሶስት መንገድ ይተረጎማል። በእርግጥ ቤተ ክርስቲያን የሚለው በመጽሐፍ ቅዱስ መዝገበ ቃላት ወደ 12 ትርጉም ቢኖረውም በዋናነት ግን ሊቃውንት በኦርቶዶክስ የሚስማሙበት በሶስት መንገድ ነው የተገለጸው ነው። የመጀመሪያው አንድ ምዕመን እያንዳንዱ ምዕመን ቤተክርስቲያን ይባላል። ክርስቶስ የክርስቶስ አካል እንደመሆኑ ማለት ነው። ሁለተኛው ስብስብ ነው ወይም የክርስቲያኖች አንድነት ነው። ጉባኤ ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ የምንለው በድቁና ማለት ነው። ሶስተኛው ደግሞ ጥምቀት የሚፈጸምባት፣ ንስሐ የምንገባባት፣ ልጅነት የምናገኝባት፣ ቁርባን የምንቆርብባት፣ ቅዳሴ የሚቀደስባት ህንፃ ቤተክርስቲያን፣ መስዋዕት የሚሰዋበት ቤተክርስቲያን ህንፃው ሶስተኛ በዘይቤ ገብቶ እናገኛለን። ስለዚህ በአጭሩ በትክክል እንደተባለው ሶስት ነው ማለት ነው።
እሺ ዲያቆን ዮሐንስ ቀጣይ።
15 15።
እሺ ቁጥር 15 በቅዳሴ ጊዜ ግዕዝ በሚቀደስበት ጊዜ የሚባል መርገፍ ምን ይባላል? በዜማው በል።
ግዕዝ በሚቀደስበት ጊዜ።
አዎ።
እሺ። ነአምን አበ ዘበአማን ወነአምን ወልደ ዘበአማን።
ዲያቆን ዮሐንስ የማቴዎስ ወንጌል ከተነበበ በኋላ የሚባለውን ነው በግዕዝ እያልክ ያለው። እኛ በቅዳሴ ጊዜ ግዕዝ በሚቀደስበት ጊዜ መግቢያ ነው። መርገፍ ማለት መግቢያውን ነው።
Okay፣ ይቅርታ ይቅርታ። እንዴ ቅዱስ ይሄም አይደለም። ቆይ ኧረ በማርያም ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
በትክክል አልተመለሰም።
እሺ እኔ ልበለው።
ወደ ታች ነው የሚወርደው። ሌሎች
እስቲ በሉልን። አሴ በዜማ ትሞክረዋለህ? ዲያቆን አሴ ነው ወይስ? እሺ በቃ ካልተመለሰ በቃ ወደ ሌላ እስቲ መመለስ ይቻላል ቃሉ?
አልተመለሰም፣ አልተመለሰም፣ አልተመለሰም። ይቻላል።
እሺ ይመለስ።
ተፈስሑ ነው። ተፈስሑ በእግዚአብሔር ዘረድአነ ወየብቡ ለአምላከ ያዕቆብ ንስኡ መዝሙረ ወሃቡ ከበሮ መዝሙር አዋዝ ዘምስለ መሰንቆ።
አረ ይሄ እዝል ነው።
ከስርዓተ ቅዳሴው ወይም ቅንፍ አድርጎ ሶስት አይ በቃ ይሄ በወንጌል መራሕከነ የተባለው ነው ማለት ነው መልሱ። የሚገርመው
እዝል እኮ ነው። አሁን እርሶ የጮሁት እዝል ነው።
በቃ የኔ ስህተት ነው።
ስለዚህ ተመልሷል።
ይታለፍ። አይ በወንጌል መራእከነ ያሉት ዓለም ፀሐይ፣ ዲያቆን ናታኒም፣ ቅዱስ ዮሐንስ መልሰውታል ማለት ነው።
ይታለፍ። እሺ፣ ሌላ ታች ዓለም ፀሐይ፣ ታች ነው። እሺ፣ ስለዚህ ሌላ ጥያቄ ይምረጥ።
ማን? ሁለት አካል ቢኖረውም በተፈጥሮ ጥምቀት አይከለከልም ነው። ልጅነትን ከማግኘት አያግደውም ነው ዋና ዓላማው። ስለዚህ ሁለቱንም ቢኖረው አሁን እንደተባለው እናቱ ትናገራለች ተጠይቃ ሽንቱን በሸናበት አካል ክርስትና ተነስቶ ልጅነት ያገኛል ነው። በጣም ጥሩ ነው። እኔ ጨርሻለሁ። ምናልባት ማለያያ ጥያቄ መጨረሻ የሚባል ካለ በዜማ ነው ያልተቻለው። ስለዚህ ወደ ዜማው ገብቼ ደግሞ ለያለሁ ማለት ነው።
እሺ፣ ማለያያ ጥያቄ ለዲያቆን ቅዱስና ለዲያቆን ዮሴፍ ነጥባቸው ተመሳሳይ ነው የሁለቱ።
ማንና ማን?
ዲያቆን ቅዱስና ዲያቆን ዮሴፍ ነጥባቸው አንድ አይነት ነው የሁለቱ።
ጥሩ። ስለዚህ ዜማ ነው። ለምሳሌ በቅዳሴ በስርዓተ ቅዳሴ መግቢያ
ጥያቄ ማን ነው የሚጠየቀው? የሚጠየቀው ማን ነው?
ዲያቆን ቅዱስ ዲያቆን ቅዱስ ነው የምትጠየቅ ማለት ለሁለቱም አንድ ጥያቄ ነው የሚጠየቀው።
አልታወቀም እኮ መጀመሪያ።
አንድ ጥያቄ ነው የምናቀርበው።
አልገባኝ።
ከዛ በኋላ
አንድ ጥያቄ ከዛ በደንብ አድርጎ ያብራራውን አብላጫውን ያገኛል ማለት ነው።
እሺ።
እሺ ዜማ ይሁንላችሁ ወይስ ቁጥር ይሁን?
አንድ ጥያቄ ለሁለታችሁ ይመጣል።
ቆይ ላስመረጣቸው። አንዳንድ ጊዜ ዜማ ይሁን ወይስ ሌላ ይሁን?
እሺ
ዜማ ይሁን።
እሺ። ስለዚህ ሃሌሉያ ወይም ደግሞ
እንዳያከብዱት።
የቅዳሴ ዮሐንስ ወልደ ነጎድጓድን ሰራዊት በግዕዝ በሉ።
በግዕዝ።
አዎ።
ዲያቆን ቅዱስ መጀመሪያ በደለ።
እሺ። ዮሐንስ ወልደ ነጎድጓድ ነው አይደል?
አዎ።
ሰራዊት መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም ወነብጻ ቅድመ ገጹ ለመድኃኔ ዓለም ባሚነ ዚአሁ ሰማዕታት ከአው ደሞሙ በእንቲአሁ ከአው ደሞሙ በእንቲአሁ።
ዮሴፍ ዮሴፍ ይቀጥሉ።
ዲያቆን ዮሴፍ። ዲያቆን ዮሴፍ አሉ። ዲያቆን ዮሴፍ mute ይነሳ። ዲያቆን ዮሴፍ እኔ እሰማለሁ ግን አይደለ?
አዎ።
አዎ አዎ፣ ሙሌ ትሰማለህ።
አዎ። እሺ ዲያቆን ዮሴፍ ምናልባት mute ካላነሳ mute ነት ይነሳ ይነሳ mute ኡ። እየሰሙኝ ከሆነ ዲያቆን ዮሴፍ። እሺ እንዴት እናርግ?
ያው ጊዜ ለመጠቀም በቃ በዚሁ በቅዱስ ይሻላል።
ያው እኮ አልፈለገም ማለት ነው እኮ ለዛ።
አልፈለግም።
እንደዛ ነው።
ጊዜያችንም ለመጠቀም።
አዎ፣ የመጨረሻ ውጤት ማስታወቂያ ሊለጠፍበት ነው። እሺ፣ ከአምስት ጀምሬ ልጥራ እንዴ? እስከዛው ከነቃ ብዬ ነው።
እንትና እቺን ቅዱስ ጥሩ ነው በጣም ይሄ አሁኑ ሰራዊት ያው ያኛው ካላሉ እሳቸውን እንደው አስተያየት ለመስጠት ትንሽ ለቅዱስ ነው ዮሐንስ ይተው ሰው ጨርሰዋል።
ከተኛ
ቅዱሴ ጥሩ ነው።
አቤት።
ጥሩ ነው፣ ግን እርስዎም ይታወቀውታል። አንዳንድ ቦታዎች ምልክቶች ቀርተዋል።
አዎ፣ አይ ሙሉ እንዳልሆንኩ እኮ አውቀዋለሁ።
ጥሩ ነውና በተለይ መጨረሻም ላይ አነሳስም ላይ እሱን ያስተካክሉ። በተረፈ ግን ድንገት ስለሆነና ከበድ ስለሚል ጥሩ ነው፣ በጣም በጣም ጥሩ ነው። ምክንያቱም እንደሚያውቁት እንግድነት ቢሄዱ ምን እንደሚቀደስ አይታወቅም። አንዳንድ ጊዜ በዛ ጊዜ ብዙ ጊዜ በእርግጥ ከዚህ በፊትም ገልጬዋለሁ፣ ሰራዊት ለካህን ለቄስ የሚጠየቅ ነው። ቢሆንም ግን ነገ ቄስ የሚሆነው ካህን የሚሆነው ዲያቆን ስለሆነ ጥሩ ነው። የተወሰነ ምልክት ነው አንዳንድ እና ዜማ ደግሞ በባህሪው ታይቶ ተዘጋጅቶ ሲባልና ድንገት ሲባል እኩል ስላልሆነ ነው። ያንን ተረድቼ ያው ሙሉ እንደመለሱ ግምት ወስጃለሁ ማለት ነው።
ያልተማርኩም ለዛ ነው። በድምጫ ነው ያዝኩት።
አውቀው
እስቲ እኔም አንዴ ልበላትና ከተፈቀደልኝ ያው ስህተት
እሰው ይበሉሽ ይበሉ። ከዛ ልዩነቱን ዮሐንስ ቅዱስ።
እሺ።
እሺ።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም
ወይኬ
አዎ ወይኬልልዎ ለመድኃኔ ዓለም ስጋሁ ወደሙ ለመድኃኔ ዓለም
ይኸው ድምፁ ዘጋሁልሽ። እኔ በሆነ ተኛ ነበር።
ቅድመ ገጹ ለመድኃኔ ዓለም ባሚነ ዚአሁ ለሰማዕታት ከአው ደሞሙ በእንቲአሁ።
አምስት።
በጣም ጥሩ ነው። አይ ልዩነቱን እሳቸው ያገኙታል።
ቃለ ያሰማል።
ከአው ላይ ሰማዕታት የሚለው ላይ ቅድም እያሉ በነበረበት አንዳንድ ርክርክ ነው የቀረው። በእርግጥም ግን ጥሩ ነው፣ በጣም ግሩም ነው ለማለት ነው። እንግዲህ ይበቃል። ሌላ መለያያ ወይም
እሺ፣ ሌላ መለያያ ሳይሆን ያው የታወቀ ነው። ዲያቆን ዮሴፍ እንግዲህ ምንም ድምፁን ማሰማት አልቻለም። መጣ።
ሰላም ጤና ይስጥልኝ። ይቅርታ በጣም።
በሰላም ነው?
በሰላም ነው። ይቅርታ በጣም በጣም ይቅርታ። አረ ተደውሎ ነበር። የሚገርመው ነገር አረ በጣም ይቅርታ።
እሺ፣ ዋናው ሰላም መሆን ነው። እስቲ አንድ ጥያቄ፣ ነጥባችሁ ተመሳሳይ ስለነበረ ዲያቆን ዮሴፍ እንደው የመጨረሻ ጥያቄ የዜማ ጥያቄ ነው አይደለ?
እሺ፣ ቅድም ዮሐንስ ወልደ ነጎድጓድን በግዕዝ ብለዋል እነሱ ሁለቱ።
የዜማ
እርስዎ ደግሞ ዮሐንስ አፈወርቅን በዕዝል ይበሉ።
ኧረ አፈወርቅን ልበለው እንዴ ትንሽ በስን በግዕዝ አፈወርቅን
በዕዝል።
በእዝል።
በዕዝል።
መጽሐፍ ለማየት ምናምን ሊሆን ይችላል።
ስልክ አይቻልም እኮ።
ዲያቆን ዮሐንስ ይበሏቸው። አሁን ለዳኛው እንትን ለማለት ነው፣ clarify ለማድረግ ነው። አሁን ዳኛ ሲሆን ቆይ ዲያቆን ዮሐንስ ይበቃል፣ ይብቃ።
አሁን እኮ መምህር በቃ እኮ ይበቃ ይሻላል። አዎ፣ ይብቃ። አዎ፣
ይበቃል።
ቆይ ዲያቆን ዮሐንስ
ሰዓታችን ነው።
ሰዓት እየሄደ ነው።
እሺ አይሰማም አይደል? የምጮኸው?
አይ ትንሽ ደቂቃ አጥፍቶ እስቲ ይበሉት።
እስኪ ይበሉ።
እሺ።
ሰራዊተ
እዝል።
መላእክቲሁ
አኮ አኮ
አይ እዝል ነው ያልነውት። በቃ ቆይ ዲያቆን ዮሐንስ ሲሉት ይስሙ።
አይ ይችን በደንብ አልያዝኳትም።
ይበሉ ይበሉ እስኪ ይበሉ።
የማርያምን አልያዝኳትም።
ወይ ቅዱስ ዮሐንስ
ልሞክረው እኔ።
እስቲ ሞክረው፣ ቅዱስ እየሞክር።
ይሞክሩ፣ ቅዱስ ይሞክሩ።
ልሞክር።
አዎ።
ዮሐንስ አፈወርቅ ነው አይደል?
አዎ።
ሰራዊተ መላእክቲሁ ለመድ 10።
አንድ ካህን ክህነቱ ከሚሻርባቸው ምክንያቶች ውስጥ የዘርዝር፣ ቢያንስ አምስትን ዘርዝር።
ክህነቱ ከሚሻርባቸው ለምሳሌ ሰው ቢገድል አንድ፣ ዝሙት ቢሰራ ሁለት፣ ቢሰርቅ ሶስት፣ ልጆቹን ማለት በጎቹን በአግባቡ በስርዓት ባይዝ እና አምላኩን ማለት ፈጣሪውን በመፍራትና በመንቀጥቀጥ ባያገለግል እነዚህ ናቸው።
እሺ መልሱን አነባለሁ። ያሏቸው እንዳሉ ሆነው የታዘዘውን የማይጠብቅ የሚለው ብለዋል። የማይጠብቅ ሲሉት ያው ምዕመናንን የማይጠብቅ በሚለው እንይዛለን። መግደል ብለዋል፣ ዝሙት ብለዋል። እነዚህ ትክክል ናቸው። ስርቆት ብለዋል፣ አራት ትክክል ናቸው። በዛውም ላሉት ታዳሚዎች ደግሞ እንዲሆን ሁለት ጊዜ ያገባ ክልክል ስለሆነ ማለት ነው። ሁለት ጊዜ የተሾመ፣ ጉቦ ሰጥቶ የተሾመ፣ ሰውን የሚጠላ፣ ምን አሳቀት፣ የሚኮራ፣ እንዲሁ ደግሞ መናፍቅ ያጠመቀው በመናፍቅ እጅ የተጠመቀ ይላል። እንግዲህ ስህተት አለ ከዚህ ውስጥ የተጠራጠሩት አለ? ሙግት አቀርባለሁ የሚላል
የለም።
እሺ
አይ የለም።
ያ የሳቁት ለምን እንደሆነ ገብቶኛል። እንለፈው። ለማንኛውም በሌላ ጊዜ በግል እንጫወታለን።
ከተግባባችሁ እሺ፣ ደስ ይላል። ዲያቆን ዮሴፍ ቁጥር
ስንት ነው ያልተጣረታች?
እሺ ቁጥር 8፣ ቁጥር 9፣ ቁጥር 11፣ ቁጥር 12፣ ቁጥር 13፣ ቁጥር 14።
8። 8።
እሺ ለቅስና ሹመት የሚያበቁ ሁኔታዎችን ዘርዝር ይላል።
ለቅስና ሁኔታ የሚያበቁ ሁኔታዎች እሺ መጀመሪያ ከኦርቶዶክሳውያን ቤተሰብ ልበለው በአግባቡ ያደገ፣ ሲያድግም በቤተ ክርስቲያን ውስጥ እየተማረ ባለሙያም ቢማርም ያደገ፣ ከመጀመሪያ እናት አባቶቹን የሚታዘዝ፣ እንዲሁም ለቤተ ክርስቲያን ቅን የሆነ ነቀፋ የሌለበት፣ በዚህ መልኩ ወደ ትምህርቱ የዲቁና ይሄዳል። ማለት እንደዚህ የቤተ ክርስቲያናትን ትምህርት መጀመሪያ ውዳሴ ማርያም ይማራል፣ ዳዊት ይማራል፣ ከተማረም እነዚህን ከተማረ ወደ ዜማ፣ ዜሞችን ከተማረ በኋላ ወደ ድጓ፣ ጾመ ድጓ፣ ከዛ ወደ ቅንያት፣ ወደ ቅዳሴ እነዚህ ነገሮችን ይሄዳል። በደንብ ወንጌልን ከዛ በኋላ ከቅንያት ከተመለሰ በኋላ ወንጌልን ይማራል። እንዲሁ የቤተ ክርስቲያናችን ሰዓታት ምናምን እነዚህ እንዳሉ ሆኖ ሰሞን ጓዙ እንዳለ እኒህን ይማራል። እነዚህን ከተማረ በኋላ በዲቁናው ተመስክሮለት ሊጦን መስተብቁ እነዚህ ኪዳንን ሸምዶ ይዛል። ወንጌልን በደንብ ይዛ አግባብነት ያላቸው ከነዚህ መልኩ ደግሞ ያው በአንዲት ምሽት ያገባ እንከን የሌለበት ማለት ኑፋቄ የሌለበት በዚህ መልኩ ያው ብዙ ማብራራት ይኖረዋል ማለት ግን ከብዙ በትንሹ ይህን ይመስላል።
እሺ ጥያቄውን እንደተጠየቀ መልሱን አነባለሁ። ዳኛና እዚህ ያላችሁ ትመዝናላችሁ ማለት ነው። እሳቸው ሲያብራሩ የቆዩት ስለ ትምህርት ነው። ነገር ግን ለቅስና ሹመት የሚያበቁ ሁኔታዎች የሚለው አንደኛ ዲያቆን መሆን አለበት፣ ነውር የሌለበት፣ ነቀፋ የሚለውን ዘርዝረዋል። እንዳያችሁት ነቀፋ ብለዋል። ነውር የሌለበት በአንድ ላይ ነው። ነውር ነቀፋ አንድ ወገን ናቸው፣ የሌለበት ማለት ነው። ሌላው ደግሞ አንዲት ድንግል ሴት ያገባ፣ ደግ ልጆች ያሉት፣ ልጆቹን በጥሩ ሁኔታ ያሳደገ ማለት ነው። ገንዘብ የማይወድ፣ እንግዳ የሚቀበል፣ የነጻ፣ ደግ የሆነ፣ ቸር የሆነ የሚል ነው። አሁን እርስዎ ያሉት ይሄ ድጓ፣ ጾመ ድጓ፣ ቅኔ እነዚህ
ልጅ ብቻ ነው። ልጅ ልጅ ብቻ ነው ያላልኩት።
አይ ገንዘብ አላሉም፣ እንግዳ አላሉም። ብቻ መልስ መመለስ አለመመለስዎት ለዳኛው ትቼ ትምህርት እንዳንድ እንወስዳለን ወንጌል የሚለውን እንጂ ዜማ፣ ድጓ፣ ጾመ ድጓ፣ ቅኔ እኔ ትሩፋት ነው።
ዲያቆን የአንዲት ሚስት ባል
ቢያውቁ ጥሩ ነው።
ዲያቆን የአንዲት ሚስት
ካላወቀም ግን ቄስ ሆኖ ክህነት ተቀብሎ ወንጌል ለማስተማር ኑዛዜ ለመቀበል ግዴታ አይደለም ድጓ። እኔ ስለ የጠየቅኩት ስለ ደብተራ ወይም መርጌታ ስለሚሆን አይደለም።
መልካም። እሺ ዲያቆን የአንዲት ሚስት ባል አራቱን የያዙትና ሌላውን የተውታ ዲያቆን እያለው ዲያቆን የሆነ የአንዲት ሚስት ባል የሆነ ነቀፋ የሌለበት ወንጌል የተማረ
ነጥቡ ነጥቡ ዳኛው ጋር ነው። ዲያቆን ዮሴፍ ነጥቡ እኛ ነው የምንመዝነው። እናንተ እርሱ አሁን መልሰዋል። ከዛም መልሱን ደግሞ ሰምተነዋል። ውጤቱ ደግሞ እኛ ጋር ስለሆነ በኋላ በጋራ ሆነን አብረን እንሰማዋለን ውጤቱ ማለት ነው። ወደ ዲያቆን ዮሐንስ እንለፍ፣ ሰዓታችን ለመጠቀም ያክል ዲያቆን ዮሐንስ ቁጥር ይጥሩ።
14።
እሺ ዲያቆን ዮሐንስ እንደ ሁል ጊዜ ዜማ ይደርሰዋል ነገር ግርም ይለኛል አጋጣሚው። እሺ አሁንም የዜማ ጥያቄ ነው አጋጣሚ እኔ ገርሞኛል።
ዜማ ስለምወድ ነው። ስለምወድ ነው።
ባለፈውም አሁንም
አዎ ትዝ ይለኛል። የባለፈው ራሱ እያስታወስኩት ነበር።
በጣም በጣም እንደው አንተዬ 14ኛ ጥያቄ በቅዳሴ ጊዜ ይቅርታ ለቅድሙ ዜማ እንትን የኔ እንትን በቅዳሴ ጊዜ ግብረ ሐዋርያት ከተባለ በኋላ የሚዜም ነው የሚለው። ቄሱ ነቅ ንጹሕ ዘማን ቅተ ሕግ ንጹሐን ዝ ውእቱ ዜና ግብሮሙ ለሐዋርያት ብሎ የሐዋርያት ስራን ካነበበ በኋላ የሚዜም ይላል።
እሺ እሺ። ቅዱስ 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 አንተ አምላክ አብሃዜ ኩሉ ቅዱስ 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 አንተ ወልድ ዋህድ ዛንተ ቃለ አብ ሕያው ቅዱስ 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 አንተ መንፈስ ቅዱስ ዘተአምር ኩሎ።
እሺ እዚህ ላይ ሁለት እንትኖች አሉኝ እኔ እሳቸው ላይ አሁን ያሉት ላይ።
እሺ።
አብ አኃዜ ኩሉ አናባዋቸዋል የተወሰነ ለማናበብ ዘተአምር ኩሎ ነው።
አያይዤው
ዘተአምር አሁን ዘተአ የሚለው የለም በምልክቱ ማለት ነው። ዘተአምር ኩሎ የሚለውን እነዚህን ካስተካከሉ እንደተመለሰ ነው። እኔ ይሄ የንግግር የዳህጽ እንትን እንጂ ከዜማው ጥሩ ነው፣ በጣም ጥሩ ነው ብዬ እንትን እላለሁ፣ እወስዳለሁ።
እሺ። አሁን አንዳንድ ጥያቄ ነው የሚቀራችሁ፣ አራት አራተኛ ዙር። ከዛ በኋላ ወደ ቅድም ወንድማችን ያልቅበት እንዳሉን ወደ ታች ያሉት ወደዛ ጋር እንሄዳለን። ዲያቆን ቅዱስ አራተኛ ጥያቄ።
ያልተመለሰ።
ቁጥሪቱ።
እሺ፣ ቁጥር 4፣ ቁጥር 4፣ ቁጥር 6፣ ከዛ ደግሞ ቁጥር 9፣ 4።
ያልተጠየቀ። አራት።
እሺ፣ ወደ ቤተ ክርስቲያን ለመሄድ የሚደረጉ ጥንቃቄዎችን አብራራ።
ወደ ቤተ ክርስቲያን ለመሄድ ለምሳሌ
ወደ ቤተ ክርስቲያን ስንሄድ ልናደርጋቸው የሚገቡ ጥንቃቄዎች ማለት ነው። በሌላ
ወደ ቤተ ክርስቲያን ከመሄዳችን በፊት ልናደርጋቸው የሚገቡ ጥንቃቄዎች የመጀመሪያው ራሳችንን ከአላስፈላጊ ማለት ከግብረ ስጋ ግንኙነት ማንጻት አለብን ከወዲሁ ማለት ነው። ቢያንስ ከ3 ቀን በፊት ነው ወደ ቤተክርስቲያን ልንሄድ ካሰብን ከ3 ቀን ወይ ከ2 ቀን በፊት ነው ራሳችንን ንጹህ አድርገን አዘጋጅተን መቀመጥ ያለብን አንደኛው። ሁለተኛው ደግሞ ያው እግዚአብሔር ያው ንጹህ ነገር ንጹህ ባህሪ ስለሆነ ራሳችንን ንጹህ አድርገን ነው ወደ እግዚአብሔር ማቅረብ ያለብን ማለት በስጋም በውጭም በውስጥም በአፋም ማለት ነው። ማለት ልብሳችንም ንጹህ መሆን አለበት። ልባችንም ከኃጢአት ከክፋት መንጻት ንጹህ መሆን አለበት። በቃ እነዚህ ናቸው።
እሺ፣ እሳቸው እንግዲህ መልሱን መልሰዋል። እኔ ደግሞ አነባለሁ። ወደ ቤተ ክርስቲያን ለመሄድ የሚደረጉ ጥንቃቄዎች ወይንም ወደ ቤተ ክርስቲያን ስንሄድ ልናደርጋቸው የሚገቡ ጥንቃቄዎች በጸሎት፣ በቁርባን፣ በጾም፣ በበዓላት ወቅት ግንኙነትን መተው ወይም ከግንኙነት መከልከል፣ ርሳተ አንፍ ወአፍ ይላል። እንግዲህ ፍትህ መንፈሳዊ አሁን ይሄ ነስር ወይም ደግሞ ሌላ ልጋግ ካለ እንደዚህ አይነት ክልክል ነው ማለት ነው። የወር አበባ የሚል ነው። ያው መሄድ ጥንቃቄው ሲባል አሁን ለምሳሌ ከወር አበባ ጋር ተያይዞ ብዙ ጊዜ ተብሏል በዚህ መድረክ በመጠለያ ውጭ በደጃፍ ሆኖ ማስቀደስ አይከለከልም፣ ወደ ውስጥ ነው እንጂ ማለት ነው። ህልመ ሌሊት ለወንዶች ደግሞ ሲሆን ያው ዲያቆኖች ያውቁታል፣ ተጻብኦ የሚባለው ማለት ነው። ህልመ ሌሊት በሚታይበት ጊዜ በሚገጥም ጊዜ መግባት አይቻልም የሚሉ ናቸው። እዚህ ላይ ያሉ ሌሎችም ብዙ ይኖራሉ። እነዚህ ናቸው። ቀጣይ ደግሞ ጥያቄ፣ ቀጣይ ተጠያቂ።
ቀጣይ ተጠያቂ ዲያቆን ዮሴፍ፣ ዲያቆን ዮሴፍ ቁጥር
9።
እሺ፣ ቁጥር 9 የኃጢአት መንገዶች ስንት ናቸው? ዘርዝር ይላል።
የኃጢአት መንገዶች እሺ፣ ለጊዜው ሶስቱ ናቸው ብዬ ልዘርዝር። ያው ብዙ አሉ፣ ግን ከብዙ በትንሹ ሶስት ልበል። እነዚህም የመጀመሪያ ስስት፣ ትዕቢት፣ እዛ ፍቅረ ነዋይ ናቸው። ግን ብዙ አሉ። አርእስተ ኃጣውእ የሚባሉትን የኃጢአት መንገዶች እነዚህ ናቸው። አብራራ ከተባልኩ አብራራለሁ፣ ግን እነዚህ ናቸው።
እሺ፣ እሳቸው ያሉትን ሰምታችኋል።
የኃጢአት መንገዶች ሶስት ናቸው ተብሎ ይነገራል። ሀልዮ፣ ነቢብ፣ ገቢር። ሀልዮ ማሰብ፣ ነቢብ መናገር ወይም በመናገር የሚፈጸም፣ ገቢር በማድረግ በድርጊት የሚፈጸም ተብለው ይከፈላሉ ማለት ነው። ቀጣይ ተጠያቂ።
እሺ፣ 13።
እሺ፣ ጋብቻ በብሉይ ኪዳንና በአዲስ ኪዳን ያለውን ልዩነት አብራራ ይላል።
እሺ፣ በአዲስ ኪዳን ያው እንትን አንደኛ በግዝረት ነው። ከአብርሃም ጀምሮ የአብርሃም ልጆች ወይም በግዝረት ተለይተው ለእግዚአብሔር የተሰጡ ሕዝቦች ከአሕዛብ ጋር አይገቡም ነበረ። ማለት እስራኤላውያን እስራኤላውያንን ብቻ ነበር የሚያገቡት፣ ከአሕዛብ ጋር አይገቡም ነበረ። ይህ የብሉይ ኪዳኑ ነው። አዲስ ኪዳን ደግሞ በክርስቶስ ያመኑ ወይም ክርስቲያኖች የሆኑ በሃይማኖት አንድ የሆነ የሚመስላቸውን ማግባት ያለባቸው። የሃይማኖት ልዩነት ከመጣ ግን ያ ጋብቻ አይፈቀድም፣ ይከለክላል። ይህ ነው የአዲስ ኪዳኑ።
እሺ፣ እሳቸው የተናገሩትን ወይም ይቅርታ የመለሱትን ሰምታችኋል። እንግዲህ ጋብቻ በብሉይ ኪዳንና በሐዲስ ኪዳን ያለውን ልዩነት እንገልጻለን። በብሉይ ኪዳን የዘር፣ የእምነት ልዩነት ነበር። በዘርም ቅድም እንደተባለው የአብርሃም ዘር ሌላ ነው፣ የአሕዛብ ዘር ለብቻ ነው። የሕዝብና የአሕዛብ የእምነትም እንደዚሁ። ፍች ደግሞ የፍቿን ደብዳቤ ይስጣት የሚል ተጽፎ ነበረ። በሙሴ ሕግ ባል ሚስቱን ሲፈታ የፍች ደብዳቤ ሰጥቶ ከማህበሩ ወይም ከትዳሯ እንድትለይ አረጋግጦ ይሰጣል። እንደዚሁ ደግሞ ጎባን የሚባል አለ። ያው ክፍለ ሀገር ያደጋችሁ ታውቁታላችሁ። አቅም ዘርአ ለእሁከ ትል ነበረ ኦሪት። አንድ ሰው ዘር ሳይተካ ቢሞት በዛ ጊዜ ዘር አለመተካት እንደ እርግማን ስለሚቆጠር ወንድሙ ሂዶ ከሚስቱ በመድረስ ዘር እንዲቀርለት የሚያዘው ሕግ የኦሪት ሕግ አቅም ዘርአ ለእሁከ ለወንድምህ ዘርን አቆይለት የሚለው ሕግ አለ ማለት ነው። በሐዲስ ኪዳን ግን የእምነት ልዩነት አለ። አዎ፣ በእምነት ከማይመስሉን ጋራ መጋባት ተከልክሏል። የዘር ልዩነት የለም። ፍቺ ከዝሙትና ከሞት በስተቀር ፍቺ ክልክል ነው። በሚስት ከሚስት ውጪ መሄድም ክልክል ነው። እንዲሁ በሐዲስ ኪዳን የጋብቻ ዋና ዓላማ መንግስተ ሰማያትን መለማመድ፣ በብሉይ ኪዳን ግን ዘር መተካት ዋና ዓላማው ነበር በሚል እንዲብራራ ነው። ቀጣይ።
እሺ፣ ሁሉም በቃ ደርሷችኋል እና መለያ ጥያቄዎችን ብናስኬድ ይሻላል።
እሺ፣ እኩል የሆነ ካለ ወይም እናንተ ካላችሁ እሺ፣ ሁለት ጥያቄዎች አሉ።
ሁለት ጥያቄዎች አሉ
ናቸው። ሶስት ጥያቄዎች ናቸው።
እሺ፣ አንዳንድ ይድረሳቸው።
ጥሩ፣ በጣም ጥሩ ጥሩ።
አንዳንድ ይድረሳቸው። እሺ፣ ዲያቆን ቅዱስ፣ ዲያቆን ቅዱስ።
ይቅርታ በመሀል ገባሁኝ። መሀሪ ተመልሶ መጥቷል። መስጠት ይችላል? መምህር መጠየቅ ይችላል?
አይ አይቻ አሁን ብዙ ጥያቄዎች አልፎታል።
ቅድም ተጠይቀ
ለቀጣይ ነው መወዳደር የሚችለው። አሁን ላይ ጨርሰናል እንትኑ ጥያቄና መልሱን። አንደኛው
ኔትወርክ አስቸግሮኝ ነው። ይቅርታ።
እ
ኔትወርክ አስቸግሮኝ ነው።
አዎ፣ እሺ። ለጊዜው እነዚህ አሁን ያሉት ናቸው የምናወዳድረው። እሺ፣ ወደ ዲያቆን ቅዱስ እንሂድ። ዲያቆን ቅዱስ ቁጥር ጥራለን።
እሺ፣ 1 2 3 ብለን ሰጥተናል ማለት ነው። አሁን ቦነስ ስለሆነ ከ1 እስከ 3 አንዱን ጥራ። መለያ ነው የመጨረሻ።
3 ቁጥር።
እሺ፣ 3 ቁጥር የቅኔ ቅኔ ነው። ቅኔውን አነባለሁ። ከዛ ማብራራት ነው እንግዲህ አንተ መተርጎም ነው። አእመርኪ አእመርኪ እመ መላእክት ይብልዋ ለድንግለ ሙሴ ነቢይ ለስምዖን መጽሐፈ ጌጋዩ ሐጸበት በማይ። አእመርኪ አእመርኪ። ልደግም ነው፣ ሶስት ጊዜ ደግመዋለሁ።
ባጭሩ ማለት ነው እ
እሺ።
የቄስ ሚስት አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች የሚለው ነው። በቃ ትርጉሙ ባጭሩ።
ያብራሯ። መጀመሪያ ይተርጉሙ፣ ቀጥሎ ሰሙን፣ ቀጥሎ ወርቁን ያውጡ።
እስኪ እንደገና መልሱልኝ።
እዛ ነው ሶስት ጊዜ ላንብብልዎት ብዬዎታለሁ። መጀመሪያ ወደ አማርኛ ይመልሳሉ።
እሺ ይቅርታ።
ግድ የለም፣ ወደ አማርኛ ይመልሳሉ። ከዚያ ቀጥለው ሰሙ ይሄ ነው፣ ወርቁ በውስጡ ያለው መልእክት ይሄ ነው ብለው ሲያብራሩ ርቃቄ ይባላል። አረቀቁት ማለት ነው። አእመርኪ አእመርኪ እመ መላእክት ይብልዋ ለድንግለ ሙሴ ነቢይ ለስምዖን መጽሐፈ ጌጋዩ ሐጸበት በማይ። ልድገመው። አእመርኪ አእመርኪ እመ መላእክት ይብልዋ ለድንግለ ሙሴ ነቢይ ለስምዖን መጽሐፈ ጌጋዩ ሐጸበት በማይ።
የመላእክት እናት ይሏታል። ይችን የሙሴ ድንግል ሴትን ይሏታል። አወቅሽ አወቅሽ ይሏታል። ከዛ ወደዛ ያለውን ቤት ይቅርታ እንዴት ገቡ?
ለስምዖን መጽሐፈ ጌጋዩ ሐጸበት በማይ።
የእንትን የስምዖን የጥፋት መጽሐፉ አለ፣ የበደል የጥፋት መጽሐፉን በውሃ አጠብሽ ይሏታል ነው የሚለው። ማለት ሰሙ የስምዖን ማለት በመጽሐፍ ቅዱስ ታሪክ ያው እንትን ታድሶ እድሜው ታድሶለታል መሰለኝ፣ ማለት እንደዛ ይመስለኛል፣ እርግጠኛ አይደለሁም። ግን ያው ወርቁ ግን ቅድም ያልኩት ነው። በቃ ማለት አወቅሽ አወቅሽ ሲሏት መጽሐፍ አጠበች የሚለው።
እሺ፣ አሁን ወንድማችን ያሉትን ሰምታችኋል። አሁን ደግሞ የኛውን እንናገራለን ማለት ነው። አእመርኪ አእመርኪ እመ መላእክት ይብልዋ ለድንግለ ሙሴ ነቢይ ለስምዖን መጽሐፈ ጌጋዩ ሐጸበት በማይ። የሙሴን የነቢይ ሙሴን ድንግል መላእክት አወቅሽ አወቅሽ ቢሏት የስምዖንን የበደል መጽሐፍ በውሃ አጠበች ነው። ልብ በሉ። የነቢይ ሙሴን ድንግል መላእክት አወቅሽ አወቅሽ ቢሏት የስምዖንን የበደል መጽሐፍ በውሃ አጠበች። ሰሙ የቄስ ሚስት አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች የተባለው ነው። ምሳሌያዊ መንገድ ይባላል። ጎዳናው ምሳሌያዊ መንገድ ነው የሚባለው። ራሱ የቅኔው መንገድ ምሳሌያዊ ተብሎ ነው የሚመጣው። ወርቁ ደግሞ እንግዲህ ሙሴም ስለ ድንግል ስለተናገረ የሙሴ ድንግል ድንግል ማርያም የስምዖን የበላየ ሰብን ኃጢአት በእፍኝ ውሃ አጠበችለት ወይም ደመሰሰች ማለት ነው። ምክንያቱም ረቃቂው አሁን እዚህ ላይ ነው። ስምዖን የተባለ በላዔ ሰብ ሰውን የሚበላ ሰው ነበረ። በታምረ ማርያም ታሪኩ ተጽፏል። በዚህም እመቤታችንን በእሷ ስም እፍኝ ውሃ ጥሪኝ ውሃ ስለሰጠ በዛች ውሃ ሚዛኑ በማድላቱ ወደ እንዲሁም እመቤታችን አጠበችለት ማለት አማለደችው። 78 ነፍስ በልቶ 78ቱ ነፍስ በአንደኛው ጎን ሚዛን፣ እሱ የሰጣት በድንግል ማርያም የሰጠው ውሃ በአንዱ ሚዛን ቢመዘኑ ውሃው መዘነ። በዚህም እመቤታችን ምሕረት ይቅርታ አሰጠችው ነው ረቃቂው። ስለዚህ ሰሙ ወርቅ ብለው ቢናገሩም ሰሙን ትክክል ተናግረዋል። ይሄ ነው እንግዲህ።
እሺ፣ ዲያቆን ዮሴፍ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ለቅኔው ምስጢሩ የሚገርም ምስጢር ነው።
ዲያቆን ዮሴፍ።
እሺ።
ከ1 እስከ 3 ስለሆነ የተባለው ቁጥር።
ሶስት ተጠርቷል። አንድና ሁለት ነው ያለሁት።
አንድ።
እሺ፣ ከ12ቱ ሐዋርያት በአንዱ መታሰቢያ ቀን የሚባለው ምስባክ ከሚባሉ ብዙ ምስባኮች ይባላሉ። አንዱን በዜማ ያሰሙ።
ከ12ቱ ሐዋርያት።
አዎ፣ ሐዋርያት በሚታሰቡበት ቀን በግጻዌው በተደጋጋሚ የሚገለጹ ወይም የተጻፉ ምስባኮች አሉ። ከነሱ አንዱን በዜማ ያሰሙ ነው የሚለው ጥያቄ።
Okay፣ የሚከብድ ነው፣ ግን ዞሮ ዞሮ ግን ያው እሞክራለሁ። እሺ። ጴጥሮስ ጳውሎስ 5 ሐምሌ 5 ናቸው አይደለ? ወይስ ሐምሌ ናትናኤል? እሺ።
ይበሉ እንጂ።
ወሃቤ የሰ ፈድፋድክ ውራን አዕርክቲከ እግዚኦ ወፈድፋደ እምቀደምቶሙ እሆልቆሙ እምሆፃ ይበዝሁ።
እስኪ አልቦ ነገርን ይበሉ በዛው።
አልቦ ነገር ወአልቦ ነቢብ ዘይተሰማ ቃሎሙ ውስተ ኩሎ ምድር ወፃ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ።
እስኪ አሁን ዲያቆን ዮሐንስ አሁን የተባለውን የመጨረሻው ላይ እስኪ።
ወእስከ ሙሉ ልበለው ወይስ?
እስኪ በለው። ከዛ ዳኛው ሲዳኙ ያው ይመቻቸዋል ማለት ነው። ያኛውን ትተነዋል።
አልቦ ነገር ወአልቦ ነቢብ ዘይተሰምዐ ቃሉ ውስተ ኩሉ